ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ የካቲት 25 ቀን 822 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? የሳምንቱ አርብ ከአድማጮች የደረሱንን መልእክቶች የምናስተናግድበትን የደብዳቤዎች አምድ ፕሮግራማችንን አቅርበን ክፍል አንድ ዝግጅታችን ይጠቃልላል።
ራሱን የጉምዝ ነጻ አውጪ በማለት የሚጠራው የአሸባሪ ቡድን ታጣቂዎች በአባይ ግድብ ሰራተኞችና ባጀቧቸው ወታደሮች ላይ
የሳምንቱ አርብ ከአድማጮች የደረሱንን መልእክቶች የምናስተናግድበትን የደብዳቤዎች አምድ ፕሮግራማችንን አቅርበን ክፍል አንድ ዝግጅታችን ይጠቃልላል።
ራሱን የጉምዝ ነጻ አውጪ በማለት የሚጠራው የአሸባሪ ቡድን ታጣቂዎች በአባይ ግድብ ሰራተኞችና ባጀቧቸው ወታደሮች ላይ የደፈጣ ተኩስ ከፍተው ጉዳት ማድረሳቸው ታውቋል። ረቡዕ የካቲት 23 ቀን ከመተከል ተነስተው ግድቡ ወዳለበት ጉባ አካባቢ ሲጓዙ በነበሩም በግድቡ ዕቃ አመላላሾችና ግለሰቦች ባጀቧቸው ወታደሮች ላይ ታጣቂዎች ባካሄዱት የደፈጣ ተኩስ በሰራተኞቹና በወታደሮቹ ላይ ጉዳት የደረሰ መሆኑ ታውቋል። በጉዳቱ ምን ያህል ሰዎች እንደሞቱ ማረጋገጥ ባይቻልም አንዳንድ ምንጮች እስከ 20 ሊደርሱ ይችላሉ በሚል ይገምታሉ። ጥቃቱ የደረሰው አፍሪካ እርሻ ልማት በተባለ አካባቢ ሲሆን ወታደሮቹ በወሰዱት እርምጃ የተወሰኑ ታጣቂዎች ቢገደሉም ሌሎቹ ወደ መጡበት ሱዳን ለማምለጥ የቻሉ መሆናቸው ታውቋል። አሸባሪዎቹ ይህንን ጥቃት ለመፈጸም የቻሉት ከፍተኛ ቦታ ላይ ካሉም ኃላፊዎች ባገኙት መረጃ ነው የሚሉ በርካቶች ናቸው። በደቡብ ኢትዮጵያ በሃዲያ ዞን በሆሳና ከተማ በሚገኘው የዋቻሞ ዩኒቨርሲቲ ተማሪዎች ላይ ጥቃት የደረሰ መሆኑ ታወቀም። ረቡዕ የካቲት 23 ቀን ተማሪዎቹ ትክክለኛውን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ይዘውና የሚኒልክና የሌሎችን ጀግኖች ምስሎች ያሉባቸውን ቲሸርቶች ለብሰው በዓሉን በሚያከብሩበት ወቅት ጽንፈኞችና ጠባብ ብሔርተኝነት የተጠናወታቸው የኦሮሞ ተማሪዎች ጥቃት ፈጽመዋል። ጽንፈኞቹ ተማሪዎቹ የያዙትን ሰንደቅ ዓላማ ለመቀማትና ቲሸርቶችን ለማስወለቅ በድንጋይና በፌሮ ያካሄዱት ድብደባ ቢያንስ 5 ተማሪዎች ከባድ ጉዳት የደረሰባቸው መሆኑ ታውቋል። የጸጥታ ኃይሎች እንደተለመደው የአሸባሪዎቹ ደጋፊ መሆናቸው ታይቷል። በአሁኑ ወቅት ቁጥራቸው በርካታ የሆኑ ተማሪዎች በዋቻሞ ኪዳነ ምሕረት ቤተክርስቲያን ተጠልለው የሚገኙ ሲሆን የዩኒቨርሲቲው አስተዳደር ተገቢውን እርምጃ እንዲወስድም ጠይቀዋል። በዘረኝነት ላይ የተመሰረተ ጥላቻና አፍራሽነት እንዲሁም የሀገር ታሪክ ክህደት ከምሁራን መፍለቂያ ከሆነው ከከፍተኛ የትምህርት ማዕከል ጨርሶ መወገድ አለበት የሚሉ በርካቶች ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያም ባደረባቸው ሕመም በሕክምና ሲረዱ ቆይተው የካቲት 24 ቀን ከዚህ ዓለም በሞት ተለይተዋል። የቀብራቸው ስነ ስርዓት እሁድ መጋቢት 4 ቀን በመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን እንደሚፈጸም ቅዱስ ሲኖዶስ መወሰኑ ተገልጿል። የረጅም ጊዜ ቤተክርስቲያን አገልግሎት የነበራቸው ብፁዕ ቅዱስ አቡነ መርቆሬዎስ አራተኛው የኢትዮጵያ ተዋሕዶ ቤተክርስቲያን ፓትርያርክ የሆኑት በ1980 ዓመተ ምህረት ሲሆን በ1983 ዓመተ ምህረት በወታደራዊ ኃይል ስልጣን የተቆጣጠረው የወያኔ ቡድን ባሳደረባቸው ከፍተኛ ማስፈራራትና ጫና መንበራቸውን ሊያስረክቡ ተገደዋል። ከዚያም የወያኔ ቡችላ ከነበረው ከታምራት ላይኔና ቡድኑ የግድያ ሴራ አምልጠው በኬንያ በኩል ወደ ውጭ ለማምለጥ ችለዋል። ወደ አሜሪካ መጥተው በውጭ የተመሰረተውን ሲኖዶስ ለረጅም ዓመታት ከመሩ በኋላም በ2011 ዓመተ ምህረት ወደ ኢትዮጵያ የተመለሱ መሆናቸው ይታወቃል። ለእምነቱ ተከታዮች ሁሉ መጽናናትን እንመኛለን። በሴኔጋል የሚገኘው የዩክሬን ኤምባሲ ወደ ዩክሬን ሄደው ለመዋጋት የሚችሉ ሴኔጋላውያን በገንዘብ ለመቅጠር የሚፈልግ መሆኑን በመግለጽ ያወጣው ማስታወቂያ የሴኔጋል ዜጎችንና በርካታ አፍሪካውያንን ያስቆጣ መሆኑ ተነገረም። በዚህም ማስታወቂያ የተበሳጨው የሴኔጋል መንግስትም የዩክሬንን አምባሳደር ማብራሪያ እንዲሰጥ ከመጥራቱም የኤምባሲው ድርጊት የሀገራትን የዲፕሎማሲ ግንኙነትን አስመልክቶም የወጡ ድንጋጌዎችን የሚጥስ ነውም ብሏል። ዩክሬን በሴኔጋል ብቻ ሳይሆን በዓለም ዙሪያ ወደ ዩክሬን ሄደው ለመዋጋት የሚፈቅዱ ዜጎችን ለመቅጠር እየተንቀሳቀሰች መሆኑም እየተሰማ ነው። በተያያዘ ዜና 9ኛ ቀኑን የያዘው የዩክሬን ጦርነት ተጠናክሮ እየቀጠለ ሲሆን ሐሙስ የካቲት 24 ቀን ሩሲያ በአውሮፓ ከፍተኛ የተባለውን የዩክሬንን የኒውክሌር ኃይል ማመንጫ ጣቢያን መቆጣጠሯ ተነግሯል። በዚሁ ቀን በሩሲያና በዩክሬን መካከል የተካሄደውም ሁለተኛው ንግግር አጠቃላይ ጦርነቱን ለማቆምም ሆነ የተኩስ አቁም ስምምነት ለማድረግ ሳይችል ቀርቶ ያለ ስምምነት የተበተነ መሆኑም ታውቋል። ይሁን እንጂ የሰብአዊ እርዳታዎች በተኩስ ማቆም ታግዘውም ቢሆን ያለ እንቅፋት መንቀሳቀስ እንዲችሉ ሁለቱ ወገኖች ተስማምተዋል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ለፍኖተ ዴሞክራሲ ሬዲዮ የደብዳቤዎች አምድ ነገር ቢበዛ ባህያ አይጫንም ነውና የኮሎኔል አብይን ዘረኛና አምባገነናዊ አገዛዝ ሕዝብ ተባብሮ በሁለገብ ትግል ከነጭፍሮቹ አጫፋሪዎቹ ሊያወድመው ይገባል። ከዚህ ሌላ ምንም መፍትሄ የለም። ይችን መልእክቴን ብቻ አስተላልፉልኝ ሲሉ ውቢት አዲስ ከናይሮቢ ኬንያ ደብዳቤያቸውን አጠናቀዋል። ለፍኖተ ዲሞክራሲ የደብዳቤዎች ዝግጅት ክፍል። ይህ የተጀመረ እንጂ ገና ያልተጠናቀቀው የሩሲያና የዩክሬን ጦርነት ለዘረኛው አገዛዝ ደንባራ መሪዎች ትምህርት የሆናቸው አይመስልም። ጅልም ጠባቂ ያለው በሚል መንፈስ በተባበሩት መንግስታት ጉባኤ ላይ ለዚህም ለዚያም ድምጽ ሳይሰጡ ቢያልፉም ወዳጃቸው ሻዕቢያ ሩሲያን ሲደግፍ በሁሉም መስክ የትኛውም አቋም ለኢትዮጵያ ይበጃል የሚለውን መስመር ችሎታውም ፍላጎቱም የላቸውም። ፋሽስታዊ ብሔረተኝነት ዝንባሌ ያላቸውና በጦርነቱም ዙሪያ አፍሪካውያን ላይ አስከፊ ዘረኝነትን ከፖላንድ ጋር ሆነው አንጸባረቁ በሚል እየተከሰሱ ያሉት ዩክሬንና ብሔረተኞች ትውልደ ሩሲያ የሆኑትን ሳይታክቱ ለ8 ዓመታት በሰፊው ማጥቃታቸው ዘረኛ ልባቸውን ያሞቀዋል። በዛው ግን ሩሲያን በይፋ ተቃውመው ወደ ተቃዋሚዎች ድጋፍ ሊገፏት አይፈልጉም። ይህ አቋም ደግሞ ከአውሮፓ ያራርቃቸዋል። በውጥንቅጡ መሃል የኢትዮጵያን ጀልባ ይቅዘፍ የተባለው ዋና የማያውቀውን የሚፈራው የአብይ አገዛዝ ነው። ዩክሬን በውጭ ንግድ መስክ የኢትዮጵያ ወዳጅ መሆኑም እንዳለ ሆኖ ማለት ነው። አውጣን ከመቼውም ወቅታዊ ሆኖ ይገኛል ሲሉ ምህረት ተስፋዬ ከሽቱትጋርት ጀርመን ደብዳቤያቸውን አጠናቀዋል። ለፍኖተ ዲሞክራሲ ሬዲዮ የደብዳቤዎች አምድ አዘጋጆችና የፕሮግራሙ ተከታታዮች፣ ለኑሮ ውድነት ተገቢውን ትኩረት መስጠታችሁ አስደስቶኛል። የአብይን መንግስት ወደ ገደል ሊከቱ የሚችሉ ጥያቄዎች አንዱ ሰፍኖ ያለው የዋጋ ግሽበትና የድህነት መስፋፋት መባባስ ነው። የዘይት ዋጋ 650 ብር የነበረው በአንድ ቀን ውስጥ 800 ብር ሲገባ ራሴ መታዘብ ችያለሁ። ጠባብ ብሔረተኛ ከበርቴዎች ይበልጥ ሲበለጽጉ፣ ሰፊው ሕዝብ ግን አሮበታል። በችጋር የሚፎክተው ቆዳ ሳስቶበታል። የሚታየው አዝማሚያ ይህን ችግር ለመቅረፍ አይደለም። ለህልማቸው ኦሮሚያ ህንጻ ሲገነቡ ብዙ መቶ ሚሊዮን ብር ይባክናል። አርሶ አደሩ እና የቀንድ ከብቶች ላይም ጦርነት ስላወጁ ምርት የለም ማለት ይቻላል። በጫጫታ አስመረቅ ነው ያሉትም ግድብ ለመስኖ አይውልም ተብሏል። ግድብ ምን ቢበዛ ደግሞ ጨለማ ድርግም ከሆነም ዓመታት ተቆጥረዋል። ከተራራው ጫፍ ብሩህ ቀን ጎሁ የሚታይ አልሆነም። ዲስኩር በዝቷል፣ ችጋርም በርክቷል። ቃላቸውን በልተው ክህደትን ከተፉ አረመኔዎች ዘንድ ገንቢና ብሩህ ቃል የሚትረፈረፍ አይሆንም። መራራ ትግል የግድ ነው ዘረኛውን አገዛዝ አሽቀንጥሮ ለመጣል ሲሉ ብርሃኑ ሸንቁጤ ከአዲስ አበባ ኢትዮጵያ ደብዳቤያቸውን አጠናቀዋል።
ይድረስ ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የኢህአፓ የሳተላይት የሬዲዮ ስርጭት የዘወትር አርብ የደብዳቤዎች አምድ መርሃ ግብር። ውድ የፍኖተ አድማጮችና መላው ሀገር ወዳዶች አይነ ልቦናችሁን ክፈቱና በኢትዮጵያ ፖለቲካ ላይ የሚሰሩ የብዙሃን መገናኛዎችን በአጠቃላይና ፍኖተን መዝኑና ምርቱን ከግርዱ ለዩ የሚል ጥሪዬን ማስቀደም ወደድኩ። ሞቅ ሞቅ የኳሸ የተጋነነ ፍጹም ሐሰት የሆነ በዜና ስም ባለማቅረብ እኔ የማውቀው ፍኖተን ብቻ ነው። የአድማጭ ብዛት ለመሸመት ሲባል ዛሬ ውርጋጡን ኮሎኔል ሰማየ ሰማያት የሰቀሉና ነገ ደግሞ አውርደው ሊፈጠፍጡት ሲሹ ሚዛናዊ መሆናቸውን እየጠረቁም የኢትዮጵያ አንድነትን ለማስከበር የሚደረገው ህዝባዊ ትግል እንዳይጠራ ደንቃራ ሆነው የቀጠሉ በርካቶች ናቸው። ባለፈው አንድ ዓመት በአወናባጅ የመገናኛ ብዙሃን ቱልቱላና ጋጠወጥ የሆነው ኮሎኔል ወያኔን ያንኮታኩታል በሚል የተታለሉ በርካቶች ነበሩ። ዛሬም ድረስ እንደንሆለሉ ያሉ ጥቂት አይደሉም። በፖለቲካ ትግል ቂላቂል ጅላጅል የሚባል የፖለቲካ አቋም የለምና እነዚህ እየደጋገሙ በያመዱና በያቧራው ላይ አይኖቻቸውን እየጨፈኑ ለዘረኞች የሚያጎነብሱም እየተፈናቀሉ እየተገደሉና የተለያዩ የሰብአዊ መብቶቻቸው እየተገሰሱ የሚገኙት አፋሮችንና አማሮችን የደፈረ ድርጊት በመሆኑ እንዲህ የመሰሉ ከዘረኞችና ከገንጣዮች ጋር የሚሰለፉት የኢትዮጵያ ጠላቶች መሆናቸው በግልጽ ሊነገራቸው ይገባል ባይ ነኝ። በወለጋ፣ በምዕራብ ሸዋ፣ በሰሜን ሸዋ፣ በጉጂ፣ በጉማይዴ፣ በቤኒሻንጉል ንጹሐንን እያረደ ያለው አሸባሪ ቡድን ያደራጀው ያስታጠቀውና የግድያና የማፈናቀል ስምሪት የሚሰጠው የወሽካታው ኮሎኔል ብልግና የተባለው ቡድን ነው። አሸባሪው ኦነግ ለሁለት የተሰነጠቀ የተባለው እነ ቀጀላን የመሰሉ ሰው በላ ጭራቆችን ለሹመት ለማብቃት መሆኑ ሳይታለም የተፈታ ነበር። ቀጀላ ኢትዮጵያን እንደሚያፈርስ፣ ሰንደቅ ዓላማዋን እንደሚጠላ፣ የምኒልክ ሐውልት እንደሚያንቀጠቅጠው ሲነገረን ቀጀላ ማለት ዋሾው ቀጣፊውና ቀባጣሪው አብይ ነው። ልዩነታቸው ቀጀላ አስቀያሚ ወሽካታው ኮሎኔል ሽሙንሙን መሆናቸው ብቻ እንጂ ንጹሐንን እያረዱ ደም በመጠጣት አንድ ናቸው። አብይን ለመፋረድ የንጹሐን ደሞች እየጮሁ ባለበት፣ በረሃብ የደከሙ ድምጾች ዋይ ዋይ እያሉ ባለበት ለአፍራሹ ቡድን ድጋፍ መስጠት ያስጠይቃል። ከዚህ በመነሳት እስከ ዛሬ የፖለቲካ ጅዋጅዌ የሚጫወቱ አደብ ሊገዙ ይገባቸዋል የሚል አስተያየትን መስጠት እወዳለሁ። አቋማችንን እያጠራን የአድዋ ድል አድራጊነትን በኢትዮጵያ አንድነት ጠላቶች ላይ ለማሳየት ደጋግሜ እንደማነሳው እየተደራጀን ዘረኞችን እና ገንጣዮችን በሁለገብ ትግል እንፋለም የሚል መልእክቴን ማስተላለፍ እወዳለሁ በማለት ደብዳቤያቸውን ያደረሱን ታዬ ቶላ ከጎላ ሚካኤል አዲስ አበባ ናቸው።
ጤና ይስጥልኝ ፍኖቶችና የፍኖተ አድማጮች ሁሉ። አድዋ ረቂቅ ነው። አድዋ ምስጢር ነው። ነፍስ ሰጥቶ ነፍስ የማቆየት ምስጢር እነዚያ ለሰማዩም ለምድሩም የከበዱ ጀግኖች ነፍሳቸውን ሰጥተው ትውልድ አስቀጥለዋል። አሁንም ኢህአፓ ይህንን እያረገ ነው። ያ ትውልድ ብዙ መስዋዕትነት የከፈለ በጽናት እየታገለ ያለ ነው። ሕይወቴ ነው ትግሌ ብሎ ተነስቷል። እየተማረ፣ እያስተማረ፣ እየታገለ፣ እያስታገለ ፋኖ ተሰማራ ብሎ ተነስቷል። ለዚህም ነው የሙዚቃው ንግስት እጅጋየሁ ሽባባው ጁጁ እንዲህ ስትል የተቀኘችው። በደግነት፣ በፍቅር፣ በክብር ተጠርቶ በክብር ይኬዳል። ሰው ሊኖር ሰው ሞቶ ጁጁ ስትል ሰው ሊኖር ሰው ሞቶ በማለት የተከፈለንን ከባድ ዋጋ ቀልብን በሚስብ ጆሮ ገብ ቅልጻዊ እያዝናናችን ተናግራለች። ዛሬ አንገታችንን ቀና አድርገን ደረታችንን ገልብጠን እንሄድ ዘንድ ትላንት አድዋ ላይ ደም በአጥንት ተከፍሏል። አሁንም ትላንትና ኢህአፓ የከፈለው አሁንም ብዙ መስዋዕትነት እየከፈለ ነው። ታዲያ የሙዚቃው ፈርጥ ጁጁ እንዲህ ስትል አድዋን ምስክር ትጠራለች። ትናገር አድዋ ትናገር ሀገሬ፣ እንዴት እንደቆምኩኝ ከፊታችሁ ዛሬ። ገጣሚ አበረ አዳሙ ደግሞ ፍርድና እርድ በተሰኘው ስራው የአድዋ ድል ከእምዬ ምኒልክ የማይነጠል ታላቅ አህጉራዊ ድል መሆኑን እና ማንም በምንም ሁኔታ ሊያሳንሰው እንደማይገባ ብዕሩን አንስቶ እንዲህ ሲል አስጠንቅቋል። አድዋ ሰፈር አይደለም፣ አድዋ መንደር አይደለም፣ አድዋ ሀገር ነው።
ከነታሪኩ አህጉር ነው። ሰፊ ዓለም ነው። እነ ምኒልክ ጦር ይዘው ከመድፍ የተዋደቁ፣ ጎራዴ ይዘው የሮጡ፣ በጠመንጃ አፍ ያለቁ፣ ለጋጉለት ነጻነት ደማቸው ያፈሰሱ ለሰፈር ብቻ አይደለም የሀገር ድል አታንክሱ። ዛሬ ታናንሾች የዚህ ታላቅ ድል ባለቤትና የድል ፋና ወጊ የሆኑትን እምዬ ምኒልክን ከኩነቱ ከአድዋ ድል ለመለየት የማይፈነቅሉት ድንጋይ የማይበጥሱት ቅጠል የለም። ከንቱ ድካም ነው። እንኳን እኛ የዓለም ሕዝብ የሚያውቀው ነው። መውጫ ፍትህ በወለጋ ለሚገደሉት ወገኖቻችን። ወገኖቼ፣ ምኒልክ ትናንትና ዛሬም ነገም ንጉስ ነው። ኮሎኔል አብይ ግን ትላንትና ዛሬም ነገም ቀዳዳ፣ አምባገነን፣ ዘረኛ፣ ከፋፋይ፣ ገዳይ ነው። ድል በትግል። እግዚአብሔር ይስጥልኝ። አመሰግናለሁ። ገለቱማ ከዚራ ከቺካጎ።
ሰላም ጤና ይስጥልኝ ውድ ፍኖቶችና የዘወትር አርብ የሚተላለፈውን የፍኖተ ዴሞክራሲ ሬዲዮ የደብዳቤዎች አምድ አድማጮች በሙሉ፣ ውድ አድማጮች ሆይ እንደምን ሰንብታችኋል እያልኩኝ የዛሬው መልእክት ከዚህም ከዛም ቀጨብ የተደረጉ ስለሆኑ ይቅርታ እየጠየቅኩ አሁንም ገና ብዙ ይቀረናል እያልኩ ጀምራለሁ። ውድ አድማጮች ሆይ፣ ከምዕራባውያን ጫና ይልቅ የራሳችን የውስጥ የእርስ በርስ ጎሰኝነትና ጎጠኝነት ክፉኛ እየጎዳንና እያቆሰለን ያለ ጉዳይ ነው። እንቁላል ሁሉ ቢያዩት በመልክ አንድ ነው፣ ውስጡ ግን አብዛኛው የገማና የገለማ ሆኖ እናገኘዋለን። ዛሬ ሁሉም ኢትዮጵያዊ ሁሉ በመልክና በደም አንድ ቢመስልም ከላይ እንደጠቀስኩት ምሳሌ መሰረት ወሳኝ ወደ ሆነው ወደ ኢትዮጵያዊ አንድነት ስናመጣ ብዙዎቹ ኢትዮጵያ ብለው ለመጥራት እንኳን የሚከብዳቸው መርዘኛ ዜጎች በህዝቡ ውስጥ ተሰግስገው የወያኔ አጀንዳ ሲያራምዱ ይታያሉ። የክልል መሪዎችም ቢሆኑ ጥሩ ጥረው ተጣጥረው ያችን የመሪነት ቦታ ካገኙ በኋላ የተበላሸውን አስተካክሎ ዘረኝነትን አውግዞ ጥራት ያለው ስራ መስራት ሲገባቸው ርቀው ወደ ኋላ ሄደው ወረድ ብለው የነበሩበትን ረስተው ሌላውን ዜጋ እንደ ጠላት አይን በማየት የራሳቸውን የስጋ ቅርበት ላለው ወገናቸው የተሻለ ቦታ ለመስጠት ሲሉ ሌላውን ከነበረበትና ብዙ ጊዜ ሰርቶ በእውቀትና ችሎታ ተወዳዳሪ የማይገኝለትን ሰው ከስራ አስወጥተው የራሳቸውን ወገን በቦታው ሲተኩ ተስተውለዋል። እንዲህ አይነት አሰራር በመላ ኢትዮጵያ የተለመደ ቢሆንም የአሁኑ ግን ከድሮ ጭራሽ በባሰ ሁኔታ ልክ እንደ ንጉሳውያን ስርዓት በመሰለ መልክ ይበልጥ ተጧጡፈዋል። ለመረጃ ያህል ይህ ነገር ጎልቶ እየመጣ ያለው 10ኛው ክልል አካባቢ በተለይም በክልሉ ዋና ከተማ በሆነው በአዋሳ ከተማ በስውር በቢሮ የህዝብ ማመላለሻ ድርጅት ውስጥ የሚሰሩ ሰራተኞች ካለምንም ክፍያ ተባረው ሲያማርሩ በቅርብ ሆነው ያዩ ወገኖች እውነት ላይ የተመሰረተ ሀቅ መሆኑን በሚገባ አረጋግጠዋል። ይህ ሁሉ በደል ፈጻሚ ግን ያልገባቸው ነገር ቢኖር ይህ እውነት ነገ በህዝብ ትግል አንዴ እንደ ወያኔው ስርዓት የወደቀ ዕለትና ከሆዳሞችና ከመንደርተኞች እጅ በህዝባዊ አመጽ በወጣ ዕለት እነሱም እንዳለቆቻቸው በሰፈሩት ቁና መሰፈራቸው አይቀሬ መሆኑን ያልተገነዘቡ ይመስላል። ይህንን ስል እንዲህ አይነት ወገንተኝነት አሰራር በዚህ ክልል ውስጥ ብቻ አይደለም ስር እየሰደደ ያለው፣ በሌሎችም በአማራ፣ በኦሮሚያ፣ በጋምቤላ ወዘተርፈ በአጠቃላይ በሁሉም ክልሎች ተመሳሳይ ሁኔታ በገሃድም ሆነ በስውር እየተሰራበት ይገኛል። ወያኔና ስርዓቱ እስካሉ ድረስ አባቱ ዳኛ ልጁ ቀማኛ ምሳሌ ሆኖ የሚቀጥል ይሆናል። ከላይ ስለ ሲዳማ ክልል ውስጥ እየተፈጠረ ላለው ጉዳይ እንጂ አንዴ ህዝቡ አስተያየትና እሮሮ ከሆኑ መቼስ የኢትዮጵያ ህዝብ አንድነትና ስብጥርነቱ ጥርጥር የለው ቢሆንም ከላይ ላነሳው ችግር ብዙዎቹ መነሻው ይህ ነው ብለው ያሉትን ምክንያት ለብዙ ዓመታት አብረው የኖሩትና የተቀላቀሉትን የኦሮሞ ብሔር ወይም የጉጂ ዝርያ ያላቸው ተወላጆች በክልሉ ውስጥ በከፍተኛ የስልጣን እርከን ስለያዙ ምናልባትም ይህንን እድል በመጠቀም የራሳቸውን ሰዎች ቁልፍ በሆኑ ቦታዎች ለማስቀመጥ ሽሚያ ተያይዟል የሚሉ ወገኖች ብዙ ናቸው። ጉዳዩ ብቻ አይደለም። ይህ የሲዳማ ክልል ለኦሮሞ ፖለቲከኞች በልባቸው እንደ አገር ለቀረጿት ኦሮሚያ ወሳኝ ክልል ናት ብለው ያምናሉ። ስለዚህም ይመስላል በዚህች ጠባብ ክልል ውስጥ አገር የጠፋ ይመስል በየቦታው ኦሮሚያ ኢንተርናሽናል ባንክ እያሉ በተለይ በዚች አነስተኛ ክልል ውስጥ የኦሮሚያ ባንኮች በብዛት ተከፍቶ ይታያሉ። ለኔ እንደሚመስለኝ ክልሎቹ የባንክ መመስረት ከፈለጉ በዛው በክልላቸው እንጂ እንደ ብሔራዊ ባንክ የትም ክልል እየገቡ መክፈት ለኔ በፍጹም ሊገባኝ አልቻለም። በነገራችን ላይ የባንኮቹ ብዛት በኢትዮጵያ ውስጥ በጣም ብዙ ናቸው። በህዝብ ብዛት አንጻር ሲታይ ጥሩ ቢሆንም አንዳንዶቹ ግን እንደ ሻይ ቤት አንድም ተጠቃሚ ሳይገባ ክፍት ሆኖ ብቻ የሚውሉ ጥቂት አይደሉም። ይህን ጉዳይ ያነሳሁት ሽሚያን የተንኮል እሽቅድድም እንዳይሆን ለማስገንዘብ ያህል ነው። ከዚህ በተረፈ ግን በከሃዲ ወያኔ በተፈጠረው ጦርነትና የፖለቲካው ጥንቅጥ ከቤት ንብረታቸው የተፈናቀሉት ወገኖች በአዲስ አበባና በአካባቢው ከተማዎች ውስጥ መኖሪያ ምግብና መቀመጫ አጥተው የሚተራመሱ ወገኖች ቁጥር ብዙ ናቸው። በዛ ላይ ችግርና ጠኔ የተጫናቸው ሁሉ አረ የመንግስት አለ የሚሉ የዛኑ ያህል ቁጥር ስፍር የሌላቸው ወገኖች ብዙ ናቸው። ስራ እንዳይሰሩ መታወቂያና ተያዥ እየተባሉ የሚይዙትና የሚጨብጡትን አጥተው የአእምሮአቸውን የሳቱም ወገኖች ቁጥር ስፍር የላቸውም። ይህን መታወቂያና ተያያዥ ጉዳይ እውነት መሆኑን ለማረጋገጥ ወደ ቀጣሪና አስቀጣሪ ድረስ ሄደንም ያገኘነው መልስ ይህን ተመሳሳይ መልስ ነው። ለዚህ መፍትሄው ምን ይሆናል ብዬ እኔ የገመትኩት መንግስት የራሱ ችግር ስላለበት ወይም በሌላ መንገድ አይቶ እንደለመደ ሆኖ ብልጽግናን በኢሰፓ መልክ ለመቅረጽ እየተራወጠ ስለሆነ ችላ ቢልም እነዚህ ወገኖች በብዛት የፈለሱት ከወሎና ከኦሮሚያ ክልል ሸሽተው የመጡ ሲሆን በእኔ ግምት ለነዚህ መፍትሄ ሊሆን የሚችለው በአዲስ አበባ ነዋሪ የሆኑ የወሎ ማህበረሰብ እነዚህን ወገኖች ሌላውን ህብረተሰብ አስተባብረው ከአዲስ አበባ ፖሊስ ማዘጋጃ ቤት ጋር ተነጋግሮ ኃላፊነት በመውሰድ ጊዜያዊ መታወቂያ የሚያገኙበትን መንገድ አመቻችቶ እነዚህን ጊዜ የጣላቸውን ዜጎች በጊዜያዊነትም ቢሆን ሰው ቤት ተቀጥረው ራሳቸውን እንዲረዱ ለመርዳት ሙከራ ቢደረግ ጥሩ ይመስለኛል። እንዲህ አይነት እንቅስቃሴ ከታየ መንግስትም ሊያስብበት ይችላል ብዬ እገምታለሁ። ካሰብንበትና ከተባበርን ብዙ ነገር ማድረግ ይቻላል። ሌላው ቀርቶ በግለሰብ ደረጃም ቢሆን ብዙ ማድረግ ይቻላል። ከልብ ካለቀሱ እንባ አይገድም ይባላል። የሎሄ እንግዲህ እነዚህ ወገኖች ከዘረኞች ጥይት አምልጠው ቢመጡም ዛሬ ከኛው መሃል ሆነው በረሃብ ችግር ሲገረፉ ማየት አይገባምና ከሞት ሸሽቶ የመጡትን ወገኖቻችን በህብረትም ሆነ በግለሰብ ደረጃ ለመርዳት ሁላችንም እንተባበር ሲሉ ይህንን መልእክት የላኩልን አቶ ማስንቆ ጉልማ ከቶሮንቶ ካናዳ ናቸው።
ሰላም ፍኖቶች፣ በሀገር ቤት ፕሮግራማችሁን በሚገባ ከሚከታተሉ አድማጮቻችሁ አንዱ ነኝ። በፕሮግራማችሁም በጣም ደስተኛ ነኝ። በቅርቡ ብዙ ጊዜ ከኖርኩባት አሰበ ተፈሪ ጭሮ ለቅቄ ሌላ ቦታ ስራ ጀምሬ ነበር። ባለፈው ሳምንት ተመልሼ ያየሁትን ላካፍላችሁ ወደድኩ። በመጀመሪያ በከተማው ሕዝብ በኑሮ ውድነት በእጅጉ እየተማረረ መምጣቱን የሚያሳይ ሁኔታ አይቻለሁ። እነሱ እንደሚሉት እኔም እንደተረዳሁት አንድም ያልተወደደ ነገር የለም። በመሰረቱ የዋጋ ጭማሪ ወይም መውረድ ያለ ጉዳይ ቢሆንም ያሁኑ ግን የሚጨምር እንጂ የሚቀንስ ነገር ያለመኖሩ የተለየውና አስገራሚው ነገር ነው። ለምሳሌ ቡና በኪሎ 500 ብር ሲሆን በስኒ በየመንገዱ የሚሸጠው ቡና አምና ከ5 ብር ወደ 7 ብር ገብቶ የነበረው 6 ወር ባልሞላው ጊዜ ውስጥ 15 ብር መሆኑ አንድ ማሳያ ነው። ሌላ ሌላውም እንዲሁ በሚያማርር ሁኔታ እንዳሻቀበ የሚናገሩት በምሬት ነው። እጅግ አሳሳቢ የሆነው ደግሞ የሕክምናው ዘርፍ ላይ ያለው ውሱንነት ሲሆን እግዚአብሔር አያድርስ እንጂ ታሞ በሕክምና መዳን የህልም እንጀራ እየሆነ ነው ከመድኃኒትና የሕክምና አገልግሎት መናር የተነሳ። በሌላ በኩል የህዝቡ ማህበራዊ ግንኙነት በከተማችን በአርአያነት ይነሳ እንዳልነበር ከቅርብ ጊዜ ወዲህ እየላላ መምጣቱንም እንደ ችግር ያነሳሉ። ለምሳሌ በሐዘን ጊዜ የነበረው የመረዳዳትና የመደጋገፍ ባህል አሁን እንደማይታይ የሚያነሱት በሐዘን መሆኑን ታዝቤያለሁ። በአስበተፈሪ ከተወሰነ ጊዜ ወዲህ እየታየ መጥቶ የነበረው የመንግስት ደጋፊነት በእጅጉ መቀነሱንም ተረድቻለሁ። ለዚህ የሚሰጠው ምክንያት ደግሞ አብዛኛው የአካባቢው ነዋሪ የሙስሊም ሃይማኖት ተከታይ እንደመሆኑ ያለው መንግስት እኛን የሚጠቅም አይደለም የሚል አስተሳሰብ በሰፊው እንደተሰራጨም ተረድቻለሁ። ሌላኛው የህብረተሰብ ክፍል ደግሞ ከትግራይ አማጽያን ጋር ሲካሄድ የነበረው ጦርነት በዚህ መልክ መቋጨት አልነበረበትም ከሚል አመለካከት በመንግስት ላይ ጥርጣሬ እንዳለባቸውና ድጋፋቸውን በእጅጉ እንደቀነሰ ያነጋገርኳቸው ነዋሪዎች የሰጡኝ ምስክርነት ያረጋግጣል። ከዚህም ባሻገር በምርጫ ይሁን በምደባ የአስተዳደር እርከን ላይ የተሰማሩት ግለሰቦች በአብዛኛው የኦነግ ደጋፊዎች እንደሆኑ የማመናቸው ጉዳይ ሌላው የቅሬታቸው ምንጭ ነው። እንደተባለው ብዙዎች ለይስሙላ ነው እንጂ የኦነግ ደጋፊ ናቸው። ሌላው በከተማዋ ያየሁት ችግር የነዳጅ መጥፋት ነው። ለነዳጅ ጥበቃ የሚሰለፈው ባጃጅ የተባለው ብዙዎች የሚጠቀሙበት ተሽከርካሪ እጅግ ከፍተኛ በመሆኑ ወደ ስራም ሆነ ወደ ተፈለገበት ቦታ ለመንቀሳቀስ ተቸግረዋል። በሌላ በኩል ደግሞ ከአስበተፈሪ ወደ አዲስ አበባ የሚንቀሳቀሱ ሰዎች ሲመለሱ የትራንስፖርት አገልግሎት ሻጥር በእጅጉ እየተፈታተነን ነው ይላሉ ነዋሪዎቹ። ይህንንም ሲያስረዱ ከአዲስ አበባ ወደ ናዝሬት መጥተው ወደ አስበተፈሪ ለመሳፈር መኪና የለም በሚል ሰዎች ሳይወዱ በግድ በድሬዳዋ ወይም በሐረር በእጥፍ ዋጋ እየከፈሉ ለመሄድ መገደዳቸውን ሲገልጹ ይህም በእንቅርት ላይ ጆሮ ደግፍ ሆኖብናል በሚል ቅሬታቸውን ገልጸዋል። እስቲ ለዛሬ በዚሁ ላብቃ፣ በሰላም ቆዩኝ ሲሉ ኃይሉ ሌሊሳ ከጭሮ ደብዳቤያቸውን አጠናቀዋል።
ጤና ይስጥልኝ ፍኖቶችና የፍኖቶች አድማጮች ሁሉ። የአብይን ስርዓት ወግድ ክላ ዞር በል ለማለት ጊዜው አሁን ነው። ለወንጀለኞች ገነት ለንጹሃን ሲኦል በሆነች ሙሰኛ ምድር የህዝብ መከታ የሆነውን ፋኖን አጠፋለሁ ብሎ ስለመጣ ወግድ ክላ ዞር በል በለው። ወንጀለኞች በህግ በማይጠየቅበት፣ ዜጎች በጠራራ ፀሐይ በሚታረድበት ምድር አማራን፣ ኦርቶዶክስን፣ አፋርን፣ ፋኖን በአጠቃላይ በኢትዮጵያዊነቱ የሚያምን ዜጋዎችን አጠፋለሁ ብሎ ስለመጣ ወግድ ክላ ዞር በል በለው። ሰይጣን የቀናባቸው መሰሬ ወንበዴዎችና ከስር አስወጥቶ እልፍ ንጹሐንን በማሰሪያ ቤት ዘግቶ ሊቀልድብህ የመጣን ተላላኪ ካድሬ ወግድ ክላ ዞር በል በለው። ወገኖቼ አብይ እኮ የፖለቲካ ጉበኛ ነው። ኮሎኔሉ ቢያንስ እስረኞችን በግቦ ተቀብለን አልፈታናቸውም ይላል። የአብይ ጉቦ ማለት በጥሬ ገንዘብ ላይ ብቻ የተመሰረተውን ጉቦ ነው። አንደኛ፣ የተገደሉት የተዘረፉትና አካላቸውን የጎደለ ሰዎች ፍትህ ሳያገኙ ወንጀለኞችን መፍታት የፖለቲካ ጉቦ አይደለም። ሁለተኛ፣ ኢትዮጵያን ታህል ታላቅ ሀገር እየመሩ የህዝቦችን ይሁንታ ሳይጠይቁ ታላላቅና ሀገር የሚጎዳ ውሳኔዎችን ብቻ በብቻ መወሰን የፖለቲካ ጉቦ አይደለም። ሶስተኛ፣ በህገ መንግስቱ የተቀመጡ የመንግስት ተጠያቂነት እና ግልጽነት መርሆች በመጣል የሚወሰኑ ውሳኔዎች ለምን እንደተወሰኑ ለህዝብ በግልጽ አለማስረዳት የፖለቲካ ጉቦ አይደለም። ወገኖቼ ስለዚህ ምንም እንኳን አብይ ቢያንስ ጉቦ ተቀብለን እስረኞችን አልፈታናቸውም ቢልም የፖለቲካ ጉቦ ተጠያቂ ነው። ወገኖቼ የአብይን ስርዓት ተባብረን ወግድ ክላ ዞር በል እንበል። ድል በትግል። እግዚአብሔር ይስጥልኝ። አመሰግናለሁ። የቀለለኝ ገለቱማ ከዚራ ከቺካጎ።
ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ራዲዮ አዘጋጆችና አድማጮች የከበረ ሰላምታዬ ይድረስ። ትልቅ አገር ሊያፈርስ ተልእኮ የተሰጠው ትንሽ ሰውም ኃላፊነት በጎደላቸው አድርባይ ምሁራን አጫፋሪነት በሙሴነት ገዝፎም እየፈጸመ ላለው የሀገር ክህደትና የዘር እልቂት ከለላ ሆኖት ዛሬም ያዩትን የማያዩ የሰሙትን የማይሰሙ ከንቱ ዜጎች በተለይም ዳያስፖራ በሚባለው የጉዶች ሆድ ዕቃ የሚገኙ አሳፋሪ ጭብጨባ ዛሬም አልተለየውም። አማራውን፣ አፋሩን፣ ጌዲዮኑን ተዋሕዶ እምነት ተከታዩ ላይ ፍጅቱን፣ በርካሽ ወያኔዎች ያልቆሸሸ የኢትዮጵያ ሰንደቅ ዓላማ ማገድን፣ ታቦት ማገትን፣ አብያተ ክርስቲያናትን እና መስጊዶችን ማቃጠልን፣ በኢትዮጵያውያን ዜጎች ይቅርና መላው ጥቁር ሕዝብ የሚኮራበትን የአድዋ በዓል እንዳይከበር ቦታ መንፈግን ወዘተ ስንቱ ተነግሮ የማያልቅ ብሔራዊ ወንጀሉ በየጊዜው እየጨመረና ለሕዝብ ያለው ንቀትና እብሪትም እንዲሁ እንደ ጉድ እንደ ፊኛ ተወጣጥሮም የፈለግኩትን ባደርግ ምን ታመጣላችሁ እያለን ነው። ለነገሩ ጌታዋን የተማመነች በግ ሆነና ኃያል ጌቶቹን ይሆናል። ነገር ግን አምባገነን ነውና ማስተዋል የማይችለው ነገር ይህቺ ሕዝብ ከእንግዲህ በቃን ከዚህ በላይ ሞት የለም ብሎ ያ ሞትን የናቀ ሕዝባዊ ማዕበል ሲነሳ ማንም ኃያል ሊታደገው እንደማይችል በተረዳ ነበር። አብይ ገና ማለዳ ላይ ለሹመት ሲታጭ ጀምሮ ባዕዳን ከመጋረጃ ጀርባ ወያኔን ለማዳን በኢትዮጵያ ላይ ምን እንደሸረቡ እንደነበር ለስልጣን ሲያበቁትም ትናንትም የወያኔ ሰላይ እንደነበር ሁሉም ዛሬም ያንኑ ዘረኛ ስርዓት ሊያስቀጥል የመጣ መሆኑን ኢህአፓ በክሮ ህዝቡን ለማስጠንቀቅ ጥረት አድርጎ ነበር። ሆኖም በህዝብ ግንኙነት ኢንዱስትሪ ጫጫታ ተውጦ ቀረም። አብይም እነሆ ዛሬ ሌላ ሳይሆን ያ ኢህአፓ ያስጠነቀቀን ሰው ለመሆኑ ራሱ ምስክር ሆኖ ተገኘም። ቀደም ብለን ብዙ ተመክሮ ያካበተው የፖለቲካ ተቋም የሰጠንን ማስጠንቀቂያ ልብ ባለማለታችን የስንቱ ንጹሐን ወገኖቻችን ሕይወት ተቀሰፈም፣ የአገር ሀብት ወደመም። አብይም ጨለማን ተገን አድርጎ የሚያሴረው ሀገር የማፍረስ ሴራ አልቀረለትም። የውሸትና የወንጀሉ ብዛት ባውዛ መብራት ሆኖ አጋለጠው። ጊዜ ሰጠው ቅል ድንጋይ ይሰብራል ሆነና የጎሳ ቃፊዎቹን አዳነች አቤቤና እነ ሽመልስ አብዲሳም ማን እንደሚሞትና ማን እንደሚኖር የሚወስኑበት አሳዛኝ የታሪክ ገጠመኝ ላይ መገኘት ተገደናል። በመጨረሻ ግን ይህ የእብዶች ስብስብ ይበተናል። ኢትዮጵያም አሁን ከገጠማት የትናንሽ ሰዎች ፈተና ሊታደጓት የሚነሱም ታላላቅ ጀግኖች ይነሱላታል። ለዚህም ነው ብዙ ሺህ ዓመታት ነጻነቷን ጠብቃም ታፍራና ተከብራ የኖረችው። ሞት ለዘረኞችና ሆዳም አማራዎች በማለት ደብዳቤያቸውን ያደረሱን ህሊና ግዛቸው ከሰሜን አሜሪካ ናቸው።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆችና አድማጮች ለሁላችሁም ሰላምታዬ ይድረስ እላለሁ። መጥፎ ተግባር መጥፎነቱን በውል ተረድቶ ማረምና ማስተካከል ካልተቻለ ታሪኩም ሆነ ተግባሩ መደገሙ የማይቀር ነው። በኢትዮጵያ ሀገራችን የመጥፎ ታሪክና ተግባር ድግግሞሽ ዛሬም ሊተወን አልቻለም። የናርመው ተግባርም አናሳ ነው። የመጥፎ ተግባር ተዋናዮቹም ዝምታው ልክ ነበራቸው የተባሉ ይመስል ገብተን እናብካ ማለታቸው የማይቀር ነው። በተግባር እየተመለከትነው ያለ እውነት ነው። በፋሽስታዊው ደርግ ዘመን በአንድ ንቁና ጀግና ትውልድ ላይ ስለተፈጸመ ጭፍጨፋ ምንም አልተባለም። እንዳለመታደል ሆኖ ባለፉት 30 ዓመታት ወደ ስልጣን የመጡ ገዢዎች ወደ ስልጣን አመጣጣቸው ህገወጥ መሆናቸው ብቻ ሳይሆን ለፍትህ የቆሙም ለሰብአዊ መብትና ለሀገር ተቆርቋሪዎች የሚባሉም አልነበሩም፣ ወንጀል ፈጻሚዎች እና አስፈጻሚዎች እንጂ። ታዲያ ይኸው ዛሬ የፋሽስታዊው ደርግ ዘመን የቀይ ሽብር ዋነኛ ተዋናዮች ለዛሬዎቹ ጠባቦች፣ ዘረኞች፣ ጸረ ኢትዮጵያ ኃይሎች ባለሟልና አገልጋይ ካልሆንን እያሉ በየመድረኩና አደባባዩ ሲያደርቁ እየተስተዋልና እየተደመጡ ናቸው። የእስክስታ ዳርዳርታ ይሏል። ይህ ነው የዛሬው ትውልድ አያውቀንምና ለኮሎኔሉ ብናሸረግድ በተለመደው ያስጨፍጫፊነትና ጨፍጫፊነት ልምዳችን ይቀጥረናል፣ ያሰራናል ከሚል ድምዳሜ መድረሳቸውን በተጨባጭ እያሳዩት ካለው ሁኔታ ለመረዳት በተለይ ለዚያ ዘመን ተጠቂ ለነበርነው አዲስ ነገር ሆኖ አይስተዋልም። ወያኔም ከጽንሱ ጀምሮ በአማራውና በኦርቶዶክስ ተዋህዶ አማኝ ሕዝብ ላይ ስለፈጸመውና ስላስፈጸመው የዘር ፍጅት ምንም የተባለ ነገር የለም። ኦህዴድ፣ ብአዴን፣ ብልጽግና የሚል ስም ስለያዙ ሕዝብ ነፃና የሕዝብ ተቆርቋሪ ያላቸው ይመስላቸዋል። አዎ መንግስት አለመኖሩ፣ አገሪቱ ሕግ አልባ መሆኗም፣ የሰብአዊ መብት ተሟጋች ተብዬዎች ሆኑ ተቃዋሚ የፖለቲካ ድርጅቶች ነን ባዮቹም ሁሉም ዝም ስላላቸው ዳግም ባንዳነታቸው፣ ዳግም ጸረ ኢትዮጵያ፣ ጸረ አማራ፣ ጸረ አፋርና ጸረ ኦርቶዶክስ ተዋህዶ አቋማቸው እጅግ አስከፊ በሆነ ሁኔታ አገርሽቶባቸዋል። ትላንት በዘመነ ወያኔ ኢህአዴግ ከኦነግ በላይ ነን፣ ከኦነግ የበለጠ ቅቡል እንሆናለን ብለው የዳግማዊ ምኒልክን ሐውልት ካላፈረስን፣ አኖሌን ካላቆምን፣ አማራውን ካልጨፈጨፍን፣ ታሪክን ካላራከስን፣ ኢትዮጵያዊነትን ከምድረ ገጽ ካላጠፋን ሲሉ የነበሩ ኦህዴዶች የዛሬ የአራት ኪሎም የጫካውም ሽፍትነት አጣምረው ይዘዋል። ልክ እንደ ወያኔው ዘመን እኛም በተራችን የትላንቱን ብአዴን የዛሬው አዴፓ እንደ ፈረስ ተሸከመን እያሉን ነው። አዴፓ ብልጽግና ተብየውም መሸከም መንገዶት ማገልገሉን እንደሆነ ያውቅበታል። አገልጋይነቱንም በስፋት ተያይዞታል። በወሎ፣ በጎንደር፣ በወለጋ፣ በቤኒሻንጉል ወዘተ አማራ ሕዝብ ላይ በደረሰው ግፍና ከግፍ ፈጻሚዎቹ የበለጠ ተጠያቂዎች ናቸው። በወሎ፣ በአፋርና በጎንደር ወያኔ እየፈጸመ ላለው ግፍ መንግስት ተብየው የመከላከል ግዴታ አለብኝ ብሎ በዝምታ ሲመለከት እነሱም ዝምታውን መርጠዋል። የአማራውን ሕዝብ ብሎም ኢትዮጵያን ከጥፋት እንታደጋለን ብለው በራሳቸው መሳሪያና ስንቅ የዘመቱ ፋኖዎችን ጥላሸት ከመቀባት ላይ መሰማራታቸው ብቻ ሳይሆን ዛሬ መሰልጠንን መታጠቅን በመከላከል አሳፋሪ ተግባር ላይ መሰማራታቸው ማፈሪያነታቸውን አሳይተውናል። ፋኖ ለአማራው ሕዝብና ለሚወዳት አገሩ ኢትዮጵያ የነጻነት ምልክት ነው። ትርጓሜውም ለነጻነት የሚታገል ማለት ነው። ፋኖ ጀግንነት ነው። ፋኖ ታሪክ ነው፣ ባህል ነው። ፋኖ የኢትዮጵያዊ ጀግንነት ስረ መሰረት ነው። እርግጥ ነው የፋኖን መልካም ስምና ዝና ጥላሸት ለመቀባትና ታሪኩን ለማጉደፍ ከውስጥም ከውጭም ከሩቅም ከቅርብም የሚሯሯጡ ሊኖሩ እንደሚችሉ መገመት አይከብድም። ለዚህም ነው ከሰሞኑ የአማራው ከሃዲዎችና ባንዳዎች ላንቃቸውን እየከፈቱ ያሉት። የሕዝብ ወገን የሆናችሁ ሁሉ በፋኖ የመጣ በዓይናችን የመጣ በማለት ከጎናቸው በጽናት መቆም ይገባል። ፋኖ ትጥቅ መፍታት ሳይሆን ይበልጥ መታጠቅ፣ መሰልጠን፣ መደራጀት አለበት። እድሜው የፈቀደ ሁሉ ፋኖን መቀላቀል አገራዊ ግዴታ ነው። እንደራጅ፣ እንታገል፣ እናሸንፋለን ሲሉ ደስታ ጌታቸው ከደብረ ብርሃን ደብዳቤያቸውን አጠናቀዋል። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
አንቺ ፍቅር አምባ የአፍሪካ መዲና፣ አንቺ ፍቅር አምባ ሀገሬ አዲስ አበባ። የጥቁር መናኸሪያ የፍቅር መጀመሪያ ወልጄ ያደግኩብሽ ብዙ ብዙ ያየሁብሽ አዲስ አበባ፣ አዲስ አበባ።
ጀግና ሰው የት ገባ? በሃማ ቱማ። ሳናረጅ ሳንጃጃ ታሪክን ሳንረሳ ማየት ሳያቅተን አይናችን ሳይጠፋ ነገ የሚወሳውን ትናንትና ኖረን በኑራችንም ወንዝ በደም ቃይ ባህር ላይ የታሪክን ጀልባ ወደ ግራ ቀስፈን ከህዝብ ወደብ ከተን ሞት ለግራዚያኒ የአርበኞች መፈክር በወጣት ቁጥቦች በታሪክ ወራሾች ሲጎሰም ትናንትም ገድለን ፍርሃትን ያን ራስ መውደድን ለምትጮህ ሀገር አለና እያልን በጻረ ሞት ስቀን በመሐይም መንጋ በነፍሰ ገዳዩ አሹፈን አላግጠን ሞት አይፈሬ ትውልድ የፋሽስት መጋኛ ሀገር ወዳድ ትውልድ የጠባብ ማርከሻ ሽቶ ከርቤ ቀርቶ ባሩዱን ታጥኖ በወግ ቀብሩ ሲተን መንገድ መጣል ደርቶ የሞት ጽዋን ጨላጭ በመዝሙር አጅቦ በናቸንፋለን ጥይትን ከልሶ ማን ይፈራል ሞትን ክታቡ ያረገው ያ ትውልድ እንጂማ ሌላማ ሌላ ነው። ዳሮን ገዳይ ጨካኝ ሽብራቸው ክፉ ስርዓቱ አረመኔ ልክ አልባ የገፉ ያ የነበር ጊዜ ገና ሳይረሳ ያ ሁሉ ሰማዕት ገና ሳይዘከር ከጋራ ጉድጓዱ ከምስጢር መቃብር የጭቁኑ አጥንት ተቆፍሮ ሳይወጣ ሳናረጅ ሳንጃጃ ታሪክን ሳንረሳ ማየት ሳያቅተን አይናችን ሳይጠፋ ሕሊናችን በሆድ ታንቆ ሳይገደል አሁን ምን አመጣው ያልነበረን ነበር ብሎ ለማሳመን ደፋ ቀና ማለት ሌት ተቀን መባከን ወረቀት መጨረስ በዘረኛው ማጀት ሐሰትን መታጠን። ያ የወልቃይት መሬት ጀግና የሞተለት ጀግና የሞተበት፣ ያ የቋራ መሬት ጀግና የበቀለበት ጀግና የታገለበት፣ ያ የጎንደር መሬት፣ ያ የወሎ መሬት፣ የኢትዮጵያ መሬት ጀግና ሰው ጠፍቶ ነው ሱዳን የገባበት። ጀግና ሰው ጠፍቶ ነው ወያኔ ያዘዘበት። ድንጋይ ዳቦ ዘመን መችኛ አየነው። ነጋ ጠባ ራብን ሁሌ እየታቀፍ ነው። ሶስቴ ማዕድ በቀን ቃል ኪዳን ገቡልን ታስቦ ራት ይቆይ በጦም ሊያሳድሩን ግና የኮሎኔል ሽብር በቁማችን ገሎን ለጠባቡ መንጋ ማጎብደዱ ቀሎን ጫንቃችን ለሸክም አለና እያሰኘ ሳናውቅ ኖሮ ገሎን። ታሪክ ዋሽቶ ጠፋ፣ ትውልድ ቆመጠጠ፣ ነበረ ነበርን እየደጋገመ ወይስ ትናንት ዛሬ ልዩ ሰማይና መሬት ለአገር መሞት መስዋዕት ተብሎ ፋራነት ብልጡ ዛሬ ፈልቶ የዲቪ አርበኛ ፖለቲካው ቡርቅቅ ለጠባብ ዘረኛ ኢንጂነር ዶክተሩ የእውቀት መናኸሪያ። ፖለቲካው ጮሌ መርህ አልባ ጉዞ ማጠፊያ ላይ ሳይደርስ ሁሌም እጥፍ ብሎ የሚካድ መርህም በዚህ በዚያ ጠፍቶ ባንዳነት የቤት ልጅ ወገን መሸጥ ቆንጆ ክልል አንድ መወለት የገነት በር ከፋጭ ሰው በላ ጥርስ ለጋሽ ህሊናን አሟጣጭ ሀገር ምን ሊፈይድ ክልል ሳለ ምቹ እኛ ተበዝባዦች እነሱ ወርቆቹ። እስከ መቼ ታሪክ ተጨራምቶ ሊቆይ? እስከ መቼ ሀገር መጫወቻ ልትሆን ብሎ የሚጠይቅ ምን ምላሽ ያገኛል? ዝምታ ነው መልሱ ወይስ ታሪክ ዋሽቷል? የጋምቤላ መሬት ስንቱ የሞተለት፣ የቢሾፍቱ መሬት ስንቱ የወደቀለት፣ የኢትዮጵያ መሬት ደም የፈሰሰለት ጠባቂ አጣ ዛሬ ቻይና ፈነጨበት፣ ህንዱና አረቡ ዝርፍ ያጧጧፈበት። ድንጋይ ዳቦ ዘመን ያኔ ባሳየ ነው። በዚያ ትውልድ ጊዜ አብረን በታገል ነው። ቃልማ ቃል ነበር ሚዛኑ የከበደ፣ ቃሌን አላጥ ብሎ ስንቱ ረገፈ። ሀገር ሀገር ብሎ ስንቱ ተቀጠፈ። የመደብ ልዩነት የህይወትን ሚዛን ከባድ ቀላል አርጎ የህይወት ውድነት ለድሃው ተነፍጎ መስዋዕትነቱ ክብር ቦታን ሲያጣ ማየቱ ተለምዶ የኔው ብጠው ድሃ ለነሱ ጦርነት ሲማገር ጧት ማታ ሲሾም ሲሸላለም ፈርጣጩና ባንዳ ለአገር መሰዋቱ ሲነፈግ እውቅና ጴጥሮስነት ከንቱ ከመሞት በበርከት ላላፊ ላግዳሚው ሁልጊዜ መንበርከክ አለና ጫኑኝ ባይ ሀገር ወገን ከጂ በፈላበት ሀገር ሙጃው እንክርዳዱ ሰው በይው አስበይው ገራፊው ቆራጩ ሽብርተኛው ፋሽስት ዘረኛው ጠባቡ ዋ ዝምታ ለበግም መች በጅቷት ያውቃል። እጅን ማጠፍ ከንቱ እጅን ያስቆርጣል። መጨመቱ ስህተት ባርነት ያመጣል። ቃታ ያልሳበም ጣት በስብሶ ይወድቃል። ዋ ያ የሸዋ መሬት ስንት የወደቀለት፣ የባሌ ያረርጌ ያ የጅማ መሬት ደም የፈሰሰበት፣ ያ የአፋሩ መሬት ስንት ሰው የሞተለት ዛሬ ሰው ጠፋና አረብ ጨፈረበት፣ ኮሪያው ጅቡቲው ባለቤት ሆነበት። ግራዚያኖ ነጩ ሚሊዮን ሲገድል፣ ግራዚያኖ ጥቁር ብዙ ሺህ ሲመትር፣ ጀግኖች ሲሰቀሉ ጀግኖች ሲገደሉ ምድር ቀውጢ ሆና አመፅን አርግዛ ጉህን ስትጠብቅ ብሩህ ቀን ሊመጣ እናም በከተማው በመላ ሀገሩ በዱር በገደሉ ከጠባብ ከፋሽስት ጓዶች ሲዋደቁ ፖለቲካ መድረክ ዛሬ አጣባቢዎች ከወዴት ነበሩ? ጠባቦች በጋራ አድጊ አማራ ገዳይ ብለው ሲፎክሩ ባሲምባ በወልቃይት በቋራ መተከል ጀግኖችን ሲገድሉ ጠባቦች ሱዳኖች ግፍን ሲፈጽሙ ኢትዮጵያን ሲደፍሩ አቶ ጋሼ ዶክተር ወዴት ነበሩ? እስቲ ለመመለስ ተነሱ ሞክሩ። ትናንት ሀገር ገዳይ፣ ትናንት ዜጋ ገዳይ፣ ትናንት ሀገር ገዢ ጨቋኝ ሕዝብ አሰቃይ ጀግኖች ያለቁ እንዴ ዛሬ አርበኛ ሲባል ንስሐ ሳይገባ ጸጸትን ሳያሳይ ታሪክም ድንበርም ጠባቂ ሰው ካጣ ጉድ በራሳችን ላይ ወዮላት ኢትዮጵያ። ያ የከፋ መሬት የቡናው መብቀያ፣ የሉባቦር መሬት የዚያም የወለጋ፣ የሲዳሞ መሬት የሻኪሶ ወርቆ፣ የኢትዮጵያ መሬት አስጎምጂ ያለሙ ባዕድ ጨፈረበት ዜጎቿ የት ገቡ? ፎገራ ይቅርና ሽሮ ሜዳም ሰፋ፣ ዳሸን ላይታሰብ ደፍሮ ላይወጣ አገር ማዳን ከባድ ሕይወትን ጠያቂ መከራና ፍየል በደል አሸካሚ ዘረባና ወሬ በገበያው ደርቶ በአፍጦር ሰባቂዎች ድርጊት አፈር በልቶ ሁሉም አፍረተ ቢስ፣ ሁሉም ትችት አምራች፣ ሁሉም ትውልድ ወቃሽ፣ ሁሉም ታሪክ ደብሳሽ 3000 ተክዶ 100 ዓመት ተባለ። የኔ ቢጤው ደሃ ጨቋኝ ተመሰለ። ያልነበረው ነበር ተብሎ ሲተረክ የነበረው ሲካድ ሰማዕት ሲወገዝ ትናንት የደም እጆች ዛሬ ርኩስ አፎች፣ ትናንት የደም እጆች ዛሬ ዋሾ ምስክሮች፣ ጉልበትም ለትግል መሆኑ ቀረና መንበርከክ መስገዱ የውርደት መውደቂያ ይሆን ተባለና ሰው እሪያ ሆነ መጨቅየትን መርጦ እጆች ለጠመንጃ የሚል ጀግና ጠፍቶ የድንጋይ ዳቦ ዘመን ከቶም ያላየነው በይመጣል ተስፋ በህልም እየኖር ነው። እንክርዳዱ በስቶ እሚወይን በርክቶ ሀገር ጉድ መጣባት ማጨር ታጋይ ጠፍቶ ያ የጎጃም መሬት ስንት የወደቀለት የአባይ ወንዛችን የተዘፈነለት የግብጽ መጫወቻ መሆን ነበረበት። አቡኑ ታጣቂ ቆንጆን አሽኮርማሚ ሽማግሌው ጨቅላ የማይሆን መካሪ ሐኪሙም ያው ጠንቋይ የምሁር አላዋቂ አሳን በተራራ ሊያረባ ፈላጊ ሰለባውም ደነዝ ሰላቢ አዳናቂ ገዳይ ሀፍረተ ቢስ ሽልማት ፈላጊ መጣና ድብልቅልቅ የጨረባ ተስካር ደልቅ ያን ከበሮ ለዘረኞቹ ዛር ጨቋኝ ደም አፍሳሹ ጠባቡ ፋሽስቱ ታሪክ ጻፊ ሆኖ ተረት ተረት ከንቱ መስካሪ አስታዋሽ እየተባባሉ የክህደት መደብር መንደርደሪያው ሞልቶ አዲስ ስም ወጥቶለት ፓርላማና ሸንጎ የወንበሩ ሽሚያ ክብር እየገፈፈ ሰው እያቀለለ የቅሌቱም ክርፋት የፈረንሳይ ሽቶ ሆኖ እያባበለ ስንቱ ተዋረደ፣ ስንቱ ነሆለለ። በሕዝብ ሰቆቃ ላይ ተራኳች በዛና ተደሳች በዛና ሀገር ቅርጫ ሻመው በዴዎቹ መንጋ አስመሳዩ ታጋይ ሽፍንፍን ዘረኛ ዘመናዊ ባንዳ ተምቾች እየፈሉ ሀገር እየበሉ ዜጋ እየገደሉ የሳጥናኤል በረት በያውሬና የጉዱ ደደቢት አድዋ መንጋው የጠባቡ ሲርመሰመስ ባገር ሲቦጠቡጥ አገር ሲጨፍር ጧት ማታ ሰው የሚለው ጠፍቶ ቅጣት የሚቀጣ የሚጠራ ጠፍቶ እጆች ለጠመንጃ ጣቶችም አንድበው አንስብ ብለው ቃታ የጀግኖቹ ሀገር የሁሉ ኢትዮጵያ ማን ሊሰማት ይሆን ስትሸጥ ለባዳ? ማን ሊያድናት ይሆን ስትጮህ ጠዋት ማታ? የኢትዮጵያ መሬት ደም የፈሰሰለት፣ የኢትዮጵያ መሬት ጀግና የሞተለት፣ የት ሄደ የአገር ሕዝብ ጀግና ምን መጣበት? ለባንዳ ለባዕድ መጫወቻ መሆን ማን ነው ያዘዘበት?